እንደምን አረፈዳችሁ። ጌታ ይመስገን። ሳምንት ፀሐይ በዚህ ገብቶ በጣም ተቸግሬ ነበር እና አሁን ደግሞ እንደዚህ ነው። ከጥቂት ወራት በፊት በኢትዮጵያ ጉዳይ በጣም ተጨንቀን ነበረ። በጣም። ከዛ ደግሞ በጣም ደስ አለን፣ ደመና ላይ ወጣን። ከዛ ደግሞ አሁን እንደዚህ ሆንን እና ህይወት እንደዚህ ነው። የምድር ህይወት እንደዚህ ነው። መቼም አይሞላም። መቼም ተስተካከለ ያልነው ነገር ተመልሶ የሚበላሽበት ጊዜ አለ። ተበላሸ ያልነው ነገር እንደገና በእግዚአብሔር ምሕረት ቀና ይላል፣ ግን ተመልሶ ይወድቃል። ምክንያቱም እዚህ ምድር ላይ እስካለን ሁላችን እንቃትታለን። ፍጥረት ሁሉ ይቃትታል። በቃ ለመገላገል፣ ከዚህ ህይወት ለመገላገል እንቃትታለን። የእግዚአብሔር ጸጋ እንደው ለጊዜው እፎይታ ነው የሚሰጠን እንጂ እዚህ ምድር ላይ እፎይ የለም አይደል? እፎይ አለ አይደል? እፎይ አጠር ያለች በቃ ጥር የምትል እንጂ እፎይ የለችም። ያ የሚመጣው አለ እና ሁሌም እንደዚህ አይነት ነገሮች በግል ህይወትም በሀገርም ጉዳይ ሲመጡ ሌላ የተሻለ ዓለም መኖሩን እንድንናፍቅ ያደርጉናል። ከተመቸን ለማዶች ነን፣ እኛ ለማዶች ነን እና እንለምዳለን። እንኳን ምቾት ቆሻሻም እንለምዳለን አይደል? የሚሸት ነገር እንለምዳለን። መጀመሪያ ጊዜ እንትን ይላቸዋል፣ ከዛ adapt እናደርጋለን። በሽታ መካከል ሰዎች ይኖራሉ። ምቾትማ የመጨረሻ ነገር እና እንደዚህ አይነት ነገሮች ሲመጡ እግዚአብሔር እንደው ከዚህ ነገር እንዲያወጣን መጸለይ ብቻ ሳይሆን ያኛውንም ዓለም መናፈቅ አንርሳ። ሁሌም ያንን መናፈቅ ይኖርብናል። ጌታ ይመስገን። ሁላችንም የምንቆምና እግዚአብሔርን ቃል ለማክበር ሉቃስ ወንጌል ምዕራፍ 8 ላይ የተወሰኑ ቁጥሮችን እናነባለን። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 ጀምሮ አነባለሁ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷቸዋል። ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። ምሳሌው ይህ ነው። ዘሩ የእግዚአብሔር ቃል ነው። በመንገድ ዳርም ያሉት የሚሰሙ ናቸው። ከዚህ በኋላም ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይም ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከልም የወደቀ እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይም የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩት ናቸው። መብራትንም አብርቶ በዕቃ የሚከድነው ወይም ካልጋ በታች የሚያኖረው የለም። የሚገቡት ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያኖረዋል እንጂ። የማይገለጥ የተሰወረ የለምና፣ የማይታወቅም ወደ ግልጥም የማይመጣ የተሸሸገ የለም። እንግዲህ እንዴት እንደምትሰሙ ተጠበቁ። ላለው ሁሉ ይሰጠዋልና ከሌለውም ሁሉ ያው ያለው የሚመስለው እንኳ ይወሰድበታል። እንጸልይ። ጌታ ሆይ እናከብረሃለን። ዛሬም ስምህን እንድንጠራና እንድናመልክህ፣ ዛሬም ከቃልህ ማዕድ እንድንቆርስ ስለምትረዳን ስለረዳህን ተመስገን።
እግዚአብሔር አምላካችን ሆይ፣ እንድናፈራ ትፈልጋለህ። ወደ ፍሬያማነት የምንመጣበትን መንገዶች እንድታመለክተን ዛሬም በዚሁ መሰረት እንድትረዳን እንለምንሃለን። ፍሬ እንዳናፈራ የሚገዳደሩን ነገሮች ደግሞ እንድትነቅልልንና የሚጠበቅብንን ፍሬ ማሳየት እንድንችል እንድታግዘን ዛሬም አስተምረን። መሰብሰባችን ላንተ ክብር እንዲሆን፣ ካንተ የምንማርበት እንዲሆን፣ ወደ አንተ መስመር የምንመጣበት እንዲሆን ሁላችንንም በጸጋህ አግዘን። የከበደብንን ነገር ላንተ እንሰጣለን፣ ተሸከምልን። ያንተን ቀንበር በላያችን ጫን። ያጎበጠንን፣ የሚያሳስበንን፣ የሚያስጨንቀንን፣ የሚያውከን፣ የሚያስለቅሰን ነገር ቢኖር ሁሉንም ላንተ እንሰጥሃለን። ውሰድ ችግራችንን፣ ውሰድ ሐዘናችንን፣ ውሰድ ስብራታችንን፣ ውሰድ ስጋታችንን፣ ውሰድ እቅዳችንን፣ ውሰድ ፍርሃታችንን፣ ሁሉ ነገራችንን አንተ ውሰድልን። ካንተ የሆነ ሰላም፣ ካንተ የሆነ እረፍት፣ ካንተ የሆነ እፎይታ ይምጣልን። በጸጋህ አግዘን። ክብር ሁሉ ለስምህ ይሁን። ሁሉ ስለሚቻል፣ ላንተ የሚያቅት ነገር ስለሌለ ተመስገን። አምላካችን ዛሬም ብርቱ፣ ዛሬም መጠጊያ ለሚፈልጉ መጠጊያ፣ ዛሬም ደግሞ ሮጠው ማምለጥ ለሚፈልጉ ሮጠን የምናመልጥብህ ጽኑ አለት ስለሆንክ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ተቀመጡ። ያው ቅድምም እንደተነገረው፣ ባለፈው ሳምንትም እንደነበረው፣ 15 ቀንም እንደነበረው እየተወያየን ያለው ስለ ፍሬያማነት ነው። ስለ ፍሬያማነት ስንወያይ መጀመሪያ ለፍሬያማነት ብያኔ መስጠት አለብን፣ ወይም definition መስጠት አለብን። ምንድነው ፍሬያማነት ብለን ብያኔ መስጠት ይኖርብናል። ፍሬያማነትን ለጊዜው ዛሬ እኔ በእኔ ግንዛቤ ሁለት ትርጓሜ ወይም ሁለት ብያኔ ወይም ሁለት ፍች እሰጣለሁ። ያልተጸለየበቱ ነው የወደቀው፣ ይሄኛው አልወደቀም። የመጀመሪያው በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ብሎ የሚናገረውን ለፍሬያማነት ብያኔ አድርገን መውሰድ እንችላለን። ለፍሬያማነት የስጋ ስራ ካለ በኋላ በንጽጽር የሚያቀርበው የመንፈስ ፍሬ ነው። ገላትያ ላይ የሚለው ያው የስጋ ፍሬ አይልም፣ የስጋ ስራ ብሎ የመንፈስ ፍሬ ብሎ ይናገራል። እዛ ውስጥ ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ ራስን መግዛት፣ የዋህነት ብሎ የሚያቀርባቸው ነገሮች አሉ። ስለዚህ ፍሬያማነትን መልካም ምግባር አድርገን መውሰድ እንችላለን። Good character ወይም ደግሞ መልካም ስራ ወይም good deeds አድርገን መውሰድ እንችላለን። ስለዚህ የመንፈስ ቅዱስ ፍሬ መልካም ምግባርና መልካም ስራ ናቸው። ቅድምም ወንድሜ ዮናስ ያነበበው ክፍል ቲቶ 3:14 ላይ፣ sorry፣ ቆላስይስ ላይ ነው እሱ ያነበበው። ቲቶ 3:14 ላይ እንደዚህ ይላል፣ ከወገናችን ያሉት ደግሞ ፍሬ ቢሶች እንዳይሆኑ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል ሐዋርያው ጳውሎስ። ፍሬ አልባ እንዳይሆኑ ብሎ ፍሬ አልባነትን ሲያብራራ ምን ብሎ ነው ያብራራው? በበጎ ስራ ወይም በመልካም ስራ እንዲበረቱ ይላል። ቅድም ለምሳሌ የተነገረው ማስታወቂያ ልብስ ስለማሰባሰብ በጎ ስራ ነው። ይሄ ፍሬያማነት ነው፣ የፍሬያማነት መገለጫ ነው። ስለዚህ ፍሬያማነት በጎ ስራና በጎ ምግባር ነው ብለን መፍታት እንችላለን። የመጀመሪያው ማለት ነው። ሁለተኛው ፍሬያማነት ደግሞ ነፍሳትን ማዳን ብለን ልንወስደው እንችላለን። ነፍሳትን ማዳን፣ አገልግሎት ፍሬ አፈራ፣ በአገልግሎት ፍሬያማ ሆንን ስንል ነፍሳትን አዳንን ብለን መውሰድ እንችላለን። ሐዋርያው ጳውሎስ በፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 22 ላይ፣ ያው ምዕራፍ 1 ላይ ስለመኖሩና ስለመሞቱ የትኛው እንደሚሻል መወሰን እንደተቸገረ ሰው ሆኖ ነው የሚቀርበው። እዛ ላይ ለእኔ ሕይወትም ሞትም ጥቅም ነው፣ በቃ ብሞትም ጥቅም ነው፣ ብኖርም ጥቅም ነው፣ ከኖርኩ ለጌታ ሰራለሁ፣ ከሞትኩ ወደ ጌታ ነው የምሄደው ብሎ ሲናገር በስጋ ከቆየው ፍሬያማ ተግባር ይኖረኛል ይልና ነገር ግን የትኛውን እንደምመርጥ አላውቅም ይላል። እኛ እናውቃለን አይደል? መኖር ይሻላል አይደል? መሰንበት ነው የሚሻለው። እና እሱ ብኖር ጥሩ ነው። ለምን? ፍሬያማ ህይወት ይኖረኛል፣ ነፍሳትን አድናለሁ፣ ወደ እግዚአብሔር መንግስት እጨምራለሁ። ብሞትም ደግሞ ወደ ማን ነው የሚሄደው? ወደ ጌታ ነው። ለእኔ ህይወትም ሞትም ለእኔ ጥቅም ነው ብሎ ነው የሚናገረው። እና እዚህ ላይ ፍሬ ስለማፍራት ይናገራል። ስለዚህ ደጋግመን በየሳምንቱ ፍሬያማነት ፍሬያማነት ሲባል at least እነዚህን ሁለት ነገሮች መያዝ እንችላለን። መልካም ምግባርና መልካም ስራ ወይም በጎ ምግባርና በጎ ስራ የመንፈስ ፍሬ የሚሉትን እዚህ ውስጥ መክተት እንችላለን። ሁለተኛ ደግሞ ነፍሳትን ማዳን ብለን ማየት እንችላለን። የዛሬው መልእክቴ በሉቃስ ወንጌል ምዕራፍ 8 ላይ ያለው ክፍል ነው። ሳምንት በአራቱም ወንጌላት ላይ ስለሚገኝ አንድ ነገር አውርቼ ነበረ። ይሄ ክፍል ደግሞ አሁን ያነበብነው በመጀመሪያዎቹ ሶስት ወንጌላት ላይ የሚገኝ ክፍል ነው። ማቴዎስ በምዕራፍ 13 ላይ ያቀርበዋል። ማርቆስ በምዕራፍ 4 ላይ ያቀርበዋል። ሉቃስ ደግሞ ምዕራፍ 8 ላይ ያቀርበዋል። ተከታታይ ሶስቱም ወንጌላት፣ ተከታታዮቹ ሶስት ወንጌላት ይህንን ምሳሌ ያቀርባሉ። ዮሐንስ አያቀርበውም። ይሄ ምሳሌ ነው። ያው በመጀመሪያዎቹ ሶስት ወንጌላትና በአራተኛው ወንጌል ወይም በዮሐንስ ወንጌል መካከል ካሉት ልዩነቶች አንዱ ምሳሌ ነው። ዮሐንስ ምንም ምሳሌ አይጠቀምም። አንድም ምሳሌ የለም የዮሐንስ ወንጌል ላይ። በዘይቤ የሚገልጣቸው ነገሮች አሉ። ብርሃን ነው፣ ሕይወት ነው፣ ውሃ ነው እያለ በምሳሌ፣ ጨለማ እንደዚህ ነው እያለ በዘይቤ ዘይቤ ይጠቀማል። ምሳሌ በዚህ ሁኔታ ምሳሌ የምንለው ወይም parable የሚባለውን ነገር ግን ዮሐንስ አያቀርብም። የመጀመሪያዎቹ ሶስት ወንጌላት ማቴዎስ፣ ማርቆስና ሉቃስ ግን ወደ 30 ምሳሌዎች አሏቸው። ስለዚህ ይሄንን ምሳሌ የምናገኘው በመጀመሪያዎቹ ሶስት ወንጌላት ላይ ብቻ ነው። ስለ ምሳሌ መጠንቀቅ ያለብን አንድ ነገር፣ ብዙ ምሳሌዎች አሉ መጽሐፍ ቅዱስ ላይ። ምሳሌ የሆነ ጎል፣ የሆነ ዓላማን ለመግለጥ ነው የሚውለው እንጂ ምሳሌው ሁሉ ነገሩ ትርጉም የለው። ሁሉ ነገሩ አንድ ምሳሌ ሲቀርብ የምሳሌው እያንዳንዱ expression ትርጓሜ ላይኖረው ይችላል አይደል? እንደዚህ እንቸገራለን። ለምሳሌ ጌታችን ኢየሱስ ክርስቶስ ስለ አንድ ድሃና ስለ አንድ አላዛር ስለሚባል ድሃ እና ደግሞ ስለ አንድ ሀብታም ምሳሌ ይናገራል። ከዛ ዋናው የምሳሌው theme ምንድን ነው የሚለውን ነው መተርጎም ያለብን። ሰዎች ምን ያደርጋሉ? በሲኦል ሆነው ተነጋግረዋል። ስለዚህ ይሄኛው እባክህ ከእሳቱ እንድድን ውሃ ጠብ አድርጉልኝ ብለዋል። ስለዚህ በሲኦል እነዚህኞቹና እነዛኞቹ ይነጋገራሉ። በሲኦል ገብቷችኋል አይደል? ማለት እያንዳንዱን የምሳሌውን ትንታኔ ትርጉም ሊሰጡት ይሞክራሉ። ምሳሌዎች ግን ሲቀርቡ በአውዳቸው መሰረት አንድ ዋና ሐሳብ አላቸው እንጂ ምሳሌ ውስጥ የተደረጉ ንግግሮች ሁሉ፣ ምሳሌ ውስጥ የቀረቡ መግለጫዎች ሁሉ ትርጓሜ አይኖራቸውም። ስለዚህ ወደዚህ ምሳሌ ስንመጣ ዋናው የምሳሌው ጭብጥ ምንድን ነው? ጌታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ምን መልእክት ለማስተላለፍ ፈልጎ ነው ብለን መመርመር ይኖርብናል። እሱን ለመረዳት ምሳሌውን እንጠቀማለን። ምሳሌ ለምንድን ነው የሚቀርበው? ወይም parable፣ ጌታችን ኢየሱስ ክርስቶስ አሪፍ አስተማሪ ነው አይደል? በጣም simple በሆኑ ምሳሌዎች፣ ህዝቡ መካከል ባሉ ዕለት ዕለት በሚጠቀሟቸው ነገሮች፣ በዙሪያቸው በሚያዩዋቸው ነገሮች ትልልቅ መንፈሳዊ መልእክቶችን ነው የሚናገረው። ትልቅ የእግዚአብሔር መንግስትን የእግዚአብሔር መንግስት እችን ትመስላለች ብሎ አሳ ከማጥመድ ጋር፣ ዘር ከመዝራት ጋር፣ የሆነ ነገር ከመፈለግ ጋር፣ ሴት የጠፋትን ጉትቻ ከመፈለግ ጋር እያደረገ ትልቁን ነገር ነው የሚናገረው ለማስረዳት። ምሳሌዎች ግን የሚቀርቡት አንዳንዴ ሰዎች እንዳይገባቸውም ጭምር ነው። ምክንያቱም ይህንንም ብታነቡ ዛሬ አሁን ያነበብነውን ለምንድን ነው በምሳሌ የምትናገረው? የምሳሌው ትርጉም ምንድን ነው ብለው ሲጠይቁት ምን አላቸው? እያዩ እንዳያዩ እየሰሙም እንዳያስተውሉ ነው በምሳሌ የምናገረው። ለእናንተ ግን የእግዚአብሔርን ማወቅ ምስጢሩ ተነግሯችኋል። የእግዚአብሔርን መንግስት ማወቅ ምስጢሩን ታውቃላችሁ። በምሳሌ የምናገረው ለምንድን ነው? ሰዎች እንዳይገባቸው ነው። ማቴዎስና ማርቆስን ስታነቡ ደግሞ ማቴዎሱ ከኢሳይያስ ጠቅሶ በደንብ ፍጥጥ አድርጎ በኋላ እንዲያውም እዚህ ጋር ወዲያው የነገራቸው ነው የሚመስለው። የማቴዎሱና የማርቆሱ ግን በኋላ ነው። ቅድም የተናገርከው ምሳሌ ምንድን ነው ሲሉት የተናገርኩት እኮ ብሎ የሚነግራቸው። ስለዚህ ምሳሌ ጌታችን የሚጠቀመው አንዳንዴ ሰዎች ምን እንዳይላቸው ነው? ምን እንዳይላቸው? አዎ፣ አትፍሩት፣ እንዳይገባቸው። አንዳንዴ፣ ሁሌ አይደለም፣ ግን ይሄ አንዳንዴ የሚናገረው ሰዎች እንዳይገባቸው። በኮድ መነጋገር አለ አይደል እንዴ? ባልና ሚስት በኮድ ይነጋገራሉ አይደል? ልጆቻችን መሀል እዚህ እንደመጣን በእንግሊዘኛ ነበር የምንነጋገረው እና አሁን nursery ገቡና ነቁ። ሲነቁ አሁን በ spelling ነው። አሁን እርጎ ይሰጣቸው ለማለት YOGHRT ይሰጥ ወይስ አይሰጥ ምናምን እንባባላለን። እሱንም ሲነቁ ደግሞ እንግዲህ ወይ ሌላ እንሞክራለን። እና ጌታችን ሲናገር አንዳንዴ በምሳሌ እንደዚህ ነው፣ እንዳይገባቸው ሌሎቹ እንዲገባቸው ነው የተናገረው። ምክንያቱም አንዳንዶቹ በቃ ሂሳባቸውን የጨረሱ አሉ። የተዘጋ፣ የነሱ ነገር የተዘጋ አለ። በቃ ተብሎ ተብሎ ለእስራኤል ብዙ እድል ተሰጥቶ፣ ብዙ ነገሮች ተነግሮ፣ ብዙ ትንቢት አውቀው ተረድተው እየተነተኑ እያስረዱ ግን ማይገባቸው ሰዎች አሉ። ብዙ እድል ተሰጥቷቸው ብዙ ጊዜ ተነግሯቸው ያልተጠቀሙበት ያሉት ቀሪ ሂሳብ የሚባል ነገር አለ። አገር ቤት ያላችሁ ስልክ ሂሳባቸውን የጨረሱ ሰዎች አሉ። እና ለነሱ መንገር ድንጋይ ላይ ውሃ ማፍሰስ ነው። እና ምሳሌ የሚናገረው እንዳይገባቸው ጭምር ነው። ይሄ ምሳሌ የተነገረው በቃ ሂሳባቸውን የጨረሱ ሰዎች እንዳይገባቸው ነው አደል? አንዳንዴ እንደዚህ ይሆናል። አባታችን እንዳይገባው ስንፈልግ እኛ በአራዳ ቋንቋ ማውራት ጀመርንና የሚገባው አልመሰለንም። ከዛ አንድ ቀን ሰርግ ሄዶ መጣና ቡሌው ጸዴ ነበር ዛሬ አለ። ክው አልን። ለካ እስከ ዛሬ ስናወራው የነበረ ነገር ተባኗል ማለት ነው። እና ተስፋ ቆረጠ ከዛ በኋላ። እና ጌታችን በምሳሌ ይናገራል። አንዳንዶቹ ጊዜያቸውን የጨረሱ ሰዎች እነሱ እንዳይገባቸው ይናገራል። ለገዛ አእምሯቸው ተላልፈው የተሰጡ ሰዎች አሉ። ለራሳቸው ምኞት ተላልፈው የተሰጡ ሰዎች አሉ። ሮሜ መጽሐፍ ላይ ሐዋርያው ጳውሎስ ሲናገር ምዕራፍ 1 ቁጥር 24፣ ቁጥር 26፣ ቁጥር 28ን ስታነቡ ስለ ኃጢአት በደንብ የሚያስረዳበት ነው። ሰዎች የሆኑትን የሆኑት ከልባቸው ምኞት፣ ከስጋ ምኞታቸው የተነሳ በፍትወት ተሞልተው እያለ ከተመሳሳይ ጾታ ጋር የሄዱትን ሲያብራራ የመጣው ከየት ነው ነው የሚለው? ከልባቸው ምኞት፣ ከራሳቸው ምኞት። አንዳንድ ጊዜ ለሰዎች እንቅፋት የሚሆነው ሰይጣን ተዋጋን የምንለው ከስጋዊ ምኞታችን። አንዳንዴ ስንጸልይ እኮ ለአእምሮዬ አሳልፈህ አትስጠኝ ማለት አለብን። ለምኞቴ አሳልፈህ አትስጠኝ፣ ለስሜቴ አሳልፈህ አትስጠኝ፣ በቃ ለሞላኝ ነገር፣ ለማሰላስለው ነገር አሳልፈህ አትስጠኝ። ከዚህ ውስጥ ነው የሚወጣው። ለሱ ተላልፈው የተሰጡ ሰዎች አሉ። ለልባቸው ምኞት የተሰጡ ሰዎች አሉ። ምንባብ ውስጥ ያነበብነው ምንባብ ውስጥ የዘሪው ምሳሌና በመቅረዝ ላይ ያለው መብራት ነው ያለው። እኔ አንድ ላይ ያነበብኩበት ምክንያት የተያያዙ መልእክቶች ስለሚመስሉኝ ነው። የተያያዙ ነው የሚመስሉኝ። ሉቃስና ማርቆስ አከታትለው ያቀርቧቸዋል። ማቴዎስ የመጀመሪያውን ያቀርብና የዘሪውን ምሳሌ፣ ሁለተኛውን በመቅረዝ ላይ ያለው መብራት የሚለውን አያነሳውም። ማቴዎስ ጭራሹን አያነሳውም። ማርቆስና ሉቃስ ግን አንድ ላይ ያቀርቧቸዋል። ሁለቱንም ትራኬዎች፣ ትራኬ የምለው story ለማለት ነው። ታሪክ ካልኩ history እንዳይሆን ብዬ ነው። እና ትራኬ ካልኩ ሁለቱን story ዎች ማለት ነው። የተያያዙ ይመስሉኛል። ጌታችን የፈለገው በሁለቱም ትራኬዎች ውስጥ አንድ ነገር ለማመልከት ነው የሚመስለኝ። ለምን ካላችሁኝ ሁለት ሀሳቦች ወይም ሁለት ሶስት መከራከሪያዎች ማቅረብ እችላለሁ። ማቴዎስ 13ን ስናነብ ማቴዎስ 13 ቁጥር 12 ላይ ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው ይወሰድበታል ብሎ ያቀርባል። ማቴዎስ ያቀረበው የዘሪውን ምሳሌ ብቻ ስለሆነ ላለው ይሰጠዋል፣ ከሌለው ያለው እንኳን ይወሰድበታል ወይም ያለው የሚመስለው ይወሰድበታል ሲል ይህንን የገለጠው ከዘሪው ምሳሌ ጋር አገናኝቶ ነው፣ ከዘሪው ጋር። ማርቆስና ሉቃስ ግን ይሄንን ያገናኙት አሁን እንዳነበብነው በመብራት አብርተው በመቅረዝ ላይ እንጂ በታች አልጋ ስር አያኖሩትም ከሚሉት ጋር ነው ይሄንን ያቀረቡት። ስለዚህ ማቴዎስ ከዛ ጋር ነው የሚያቀርበው። ማርቆስና ሉቃስ ግን ከመቅረዙ መብራት ጋር ስለሆነ ይሄንን ጥቅስ የሚጠቅሱት ላለው ይጨመርለታል፣ ከሌለው ደግሞ ያለው የሚመስለው ይወሰድበታል የሚለው ከዚህ ጋር አገናኝተው ስለሆነ ጌታችን አንድ ላይ እንዳቀረባቸው አንድ ላይ እንደተናገራቸው እሱን መውሰድ እንችላለን። ሁለተኛ ማርቆስ ሲያቀርበው ደግሞ ጆሮ ያለው ይስማ፣ ሶስቱም ወንጌላት ላይ ያለ ጆሮ ያለው ይስማ የሚለው ማርቆስ ሁለቴ ነው የሚለው ጆሮ ያለው ይስማ የሚለውን። የመጀመሪያው ከላይ ካለው ከዘሪው ምሳሌ ጋር ጆሮ ያለው ይስማ ይላል። ወዲያው ዝቅ ብሎ ደግሞ መቅረዝ አብርተው አልጋ ስር አያኖሩትም ብሎ ይናገርና ጆሮ ያለው ይስማ ይላል። ስለዚህ የሁለቱም theme አንድ ነው ማለት ነው። ሐሳቤ ግልጽ ነው አይደል? እየተንደረደርኩ ነው። በኋላ ፈጥናለሁ፣ ያው ጊዜም ስለማይኖረን ማለት ነው። መልእክቴን ሳዘጋጅ አጠገቤ የነበሩትን ሁለት የእንግሊዝኛ ትርጉሞች ESV እና ASV ም ሳይ የመጀመሪያዎቹን ምን ብለው ምሳሌ የሚሉት the parable of the sower ብለው ነው የሚያቀርቡት። በተራራ በመቅረዝ ላይ ያለ መብራት የሚለውን ግን parable ም አይሉትም።
A lamp under a basket and a lamp under a jar ብለው ነው ሁለቱም የሚያቀርቧቸውና parable የሚል ነገር እንኳን አልሰጧቸውም እንደ title። ስለዚህ ምንድነው ሁለቱን ትራኬዎች በአንድ ጨምቀን አንድ ሀሳብ ነው ያላቸው ብለን መረዳት እንችላለን። ክርክር አበዛው። አንድ ላይ ብንወስዳቸው ነው ይጠቅመናል ለማለት ነው። ይህን ሁሉ የምሽከረከረው የለም አይ ለየብቻ ነው የምንወስደው ካላችሁም ችግር የለውም። ተመሳሳይ ነገር አላቸው። የዘሪው ምሳሌ ስለ ፍሬያማነት ነው የሚነግረን። መልእክቱ የመጨረሻው ስለ ፍሬያማነት ቢሆንም ዋናው የጌታችን መልእክት ግን ስለ መስማት ነው። ስለ አሰማም ነው። በቃ ስለ hearing ነው የሚናገረው። እንዴት ነው መስማት ያለብን ብሎ ነው ምክንያቱም ጆሮ ያለው ይስማ ይለናል። ማቴዎስ 13:9፣ ማርቆስ እንዳልኳችሁ ሁለቴ ነው የሚናገረው፣ ቁጥር 9 እና ቁጥር 23፣ ሉቃስም አሁን ያነበብነው ሉቃስ 8:8ም ላይ። ስለዚህ በዚህ ውስጥ ተደጋግሞ የተነገረ አንድ ቃል አለ፣ ጆሮ ያለው ይስማ። ስለ መስማት ነው። ቀጥሎ ደግሞ ዝቅ ብሎ ምን ይላል? ምን እንደምትሰሙ ወይም ደግሞ የሉቃሱ እንዴት እንደምትሰሙ ተጠበቁ ይላል። ማርቆስ 4:24 እና ሉቃስ 8:18ን መውሰድ እንችላለን። ስለዚህ የተደጋገሙት ነገሮች ምንድናቸው? ጆሮ ያለው ይስማ፣ እንዴት እንደምትሰሙ ተጠበቁ ብሎ ነው የሚናገረው። ሲያስረዳም በኋላ ዘሪው ሊዘራ ወጣ፣ እንደዚህ ወደቀ፣ እንደዚህ ወደቀ ብሎ ሲተረጉምላቸው እነዚህኞቹ የእግዚአብሔርን ቃል የሚሰሙ ግን እንዲህ የሆኑ፣ እነዚህኞቹ የሚሰሙ ግን እንደዚህ የሚሰሙ፣ አራቱንም ምን ብሎ ነው ያስረዳው ጌታችን? የሚሰሙ፣ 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 የሚሰሙ ብሎ ነው የተናገረው። ስለዚህ ዋናው ጥያቄ የአሰማም ጉዳይ ነው፣ የመስማት ጉዳይ ነው። አትሰሙም እንዴ? እንዴት ነው የምትሰሙት ነው ጥያቄው ያለው። በምሳሌው ውስጥ በዋናነት ሁለት ነገሮች ነው የቀረቡት። ከምሳሌው ጋር በኋላ ወደ ትርጉሙ እመጣለሁ። የመጀመሪያው ዘር ነው ያለው። ዘር ነው ያለው። ምርጥ ዘር ነው ያለው። ዘሩ ጌታችን ሲተረጉመው ምን ብሎ ነው የተረጎመው? የእግዚአብሔር ቃል ነው ብሎ ነው የሚተረጉመው። ስለ ዘሩ quality፣ ስለ ዘሩ ምንም የተብራራ ነገር የለም። ወይም ደግሞ ምሳሌው ይኸውላችሁ፣ አንድ ገበሬ ወጣ። አራት አይነት ዘሮች ነበሩት። ከመጀመሪያው ዘር ላይ በተነ፣ ግን አላፈራም። ከሁለተኛው ዘር ላይ ደግሞ ከሁለተኛው እንቅብ ላይ፣ እንቅብ ያልረሳችሁ ሰዎች እንደምትኖሩ ተስፋ በማድረግ አንስቶ በተነ። ከሶስተኛው እንቅብ ላይ ወይም ከአራተኛው የዘር አይነት ላይ ከዛ አራተኛው የዘር አይነት በቀለ ብሎ አይደለም የሚነግረን። የዘሩ quality ለጥያቄ አልቀረበም። ጌታችን በሚናገራቸው ምሳሌዎች እንኳን ክፉ ፍሬ ስለሚያፈራ ዘር አይደለም የሚነግረን። ማቴዎስ እንዲያውም ምዕራፍ 13 ዝቅ ብሎ ሌላም ዘር ይነግረናል። ዘሪ ዘራ፣ ከዛ ባላንጣው በሌሊት መጥቶ እንክርዳድ ዘራበት ብሎ ይነግረናል እንጂ ዘሩ ለጥያቄ አይቀርብም። ዘሩ ወይም የእግዚአብሔር ቃል ምርጥ ዘር ነው። በዚህ ዘመን ግን የእግዚአብሔር ቃል ይከለሳል። ጥያቄያችን አንዳንድ ጊዜ ወይም የቤተ ክርስቲያን ጥያቄ ዘሩ ላይ ይሆናል። ሰዎች እንዲበዙ፣ ብዙ ሰዎች እንዲመጡ፣ ምዕመናን እንዲበረክቱ፣ እየጎረበጣቸው የሚሄዱት እንዳይሄዱ ምቾት ለመፍጠር ሲባል ዘሩን እንቀይጣለን። ጋብቻን define ታረጋለች ቤተ ክርስቲያን። ፍቺን ታቻችላለች ቤተ ክርስቲያን። ስለ ኃጢአት መገሰጽን ቤተ ክርስቲያን ትተዋለች። የሆኑ ደስ ደስ የሚሉ ነገሮችን ታመቻለች። የዘሩ መልእክት ይቀየራል። ዘሩ ስለ ምቾት ይሆናል። ዘሩ ስለ ስኬት ይሆናል። ዘሩ ስለ ብልጽግና ይሆናል። ዘሩ ነው የሚቀየረው። ለፍሬያማነት ካለን ጥማት የተነሳ ቤተ ክርስቲያን ዘሩን ነው የምትቀይረው። መቼም ጫማ ሲጠብ ጫማ ይቀየራል እንጂ እግር እየተቆረጠ ጫማው እንዳይበላሽ አይቀመጥም። ቤተ ክርስቲያን በዚህ ዘመን ግን ሰዎች እንዲበዙ ትቆርጣለች የእግዚአብሔርን ቃል። በዘመናችን ያለችው ቤተ ክርስቲያን ዘሩን ነው የምትነካካው። አልተመቸም ለሰው፣ ለሰው ምቾት በቃ ይጎረብጣል። ዘርን የምንተረጉመው ከ mass ጋር በመሆኑ፣ ሰዎች ከመብዛታቸው ጋር ብቻ በመሆኑ ሰዎች እንዲበዙ፣ ሰዎች እንዲመጡ፣ ሰዎች እንዲሰጡ፣ ሰዎች እንዲመቻቸው ዘሩን ነው የምንነካው። ጌታችን ግን ስለ ዘሩ ችግር አይነግረንም። ዘሩ ችግር ነበረበት አይለን። አራት ቦታ ሲዘራ ያፈራውም ያው ምርጥ ዘር ነው። ለጊዜው ያፈራ መስሎ የተበላሸውም ያው ምርጥ ዘር ነው። የጠፋውም ያው ምርጥ ዘር ነው። ወፎች የለቀሙትም ያው ምርጥ ዘር ነው። 100 እጥፍ ያፈራውም ያው ምርጥ ዘር ነው። ዘሩ አይቀየርም። ዘሩ አይነካም። ዘሩን እንዳፈራ ብለን አንነካካው። የጠራ ዘር ነው። ምርጥ ዘር ነው። እንከን የማይወጣለት ዘር ነው። በብዙ የዓለም ስልጣኔዎች፣ በብዙ ሂደቶች ውስጥ፣ በብዙ ፈተናዎች ውስጥ አልፎ ዛሬም ጸንቶ የቆመ ዘር ነው። ምንም ነገር ቢመጣ የማይቀየር የነጠረ፣ በብዙ እሳት ውስጥ አልፎ እንደነጠረ ወርቅ የጠራ ዘር። ዘር አይቆረጥም። ዘር አይከለስም። ዘሩ ላያፈራ ይችላል። እውነት ነው። ዘሩ ሊለቀም ይችላል። ችግሩ የዘሩ አይደለም። ወዲያው ያፈራ መስሎ ሊጠወልግ ይችላል። ችግሩ የዘሩ አይደለም። ድንጋያማ መሬት ላይ የወደቀው አላፈራም። ችግሩ የዘሩ አይደለም። በመጀመሪያ ደረጃ ይሄ ምሳሌ የሚነግረን ዘሩ ምርጥ ዘር፣ ምርጥ ዘር። ዘር ለገበሬ ነው የሚል መፈክር አለ እኛ ሀገር። አሁን አሁን ገብቷችኋል። ዘሩ እንከን የለሽ ነው። ዘሩ ፍጹም ነው። በቃ ጌታችን የነገረን ምርጥ ዘር ላያፈራ እንደሚችል ነው የነገረን። ምርጡ ወንጌል፣ እውነተኛው የእግዚአብሔር የልብ ሐሳብ ተሰብኮ፣ እውነተኛው የእግዚአብሔር ሐሳብ በብዙ ጸሎት፣ በብዙ ጭንቅ የመጣው፣ በብዙ ጥናት መጥቶ ኩልል ያለው የእግዚአብሔር ቃል ተነግሮ ሶስት አራተኛው fail ሊያደርግ ይችላል። ከሰሙት መካከል ሶስቱ መሬቶች ሳያፈሩ አንዱ ብቻ ሊያፈራ ይችላል። ሌሎቹ ወዲያው ጠፍተው አንዳንዱ ያፈራ መስሎ ተስፋ እያየን ክስም ብሎ ጥቂት ሊያፈራ ይችላል። ችግሩ የዘሩ አይደለም። የዘሪው ምሳሌ ላይ ስለ ዘሩ ጌታችን ማብራሪያም መስጠት አላስፈለገው። ግልጽ አይደለም እንዴ? ዘሩ ምንድን ነው? የእግዚአብሔር ቃል። ስለዚህ ጥያቄ የሚፈጠርባቸው አገልጋዮች አንዳንዴ ይህንን እንዲህ ሆኖ እያቀረበ ሰው ለምን አይለወጥም? አዎ አይለወጥም። የተዘራ ሁሉ እንደሚያፈራ አይደለም ምሳሌው የሚነግረን። ሁለተኛው ከዘሩ ውስጥ የምናገኘው ነገር መሬት ነው የምናገኘው፣ ምርጥ መሬት ነው። ነገር ግን ምሳሌው ስለ አዘራርም አይነግረንም። ገበሬው ወጥቶ የመጀመሪያውን በመበተን ዘራ፣ ሁለተኛውን በመስመር ዘራ፣ ሶስተኛውን በመቅበር ዘራ። ሌላም አይነት አዘራር ካለ የምታውቁ ሰዎች ብሎ ስለ አዘራር ቴክኒክ አልነገረንም። በቃ ዘራ ነው የሚለን። How የምናውቀው ነገር የለም። ያው እንደበተነ assume እናደርጋለን። ስለ አሰባበክ ቴክኒክ አይደለም የሚነግረን። ስለ አሰባበክ ስርዓት፣ ስለ አዘራሩ አይደለም። ዘሩ የእግዚአብሔር ቃል ነው። አዘራሩን አይነግረንም። አራቱም የመሬት አይነቶች ላይ ወይም አራቱ ውጤቶች ላይ አዘራሩ ጋር አያያይዘውም ጌታችን። ካዘራሩ ጋር አይደለም ጉዳዩ። ሰባኪው እንዴት ይልበስ፣ ማይክ እንዴት ይያዝ፣ ከጀርባ መብራቶች እንዴት ይቀመጡ፣ ሰባኪው ሲሰብክ በሙዚቃ የሚያጅቡና happy ምናምን አይታችኋል። These days የሆነ ነገር ከጀርባ እንደሱ በማድረግና ባለማድረግ አይደለም። ለሱ አትጨነቁ ነው ጉዳዩ። አሰባበክ አይደለም፣ እጅ አሰነዛዘር አይደለም። የሆኑ በቃ ቃላትን ደጋግሞ እንዳዝማች ከማለት ጋር የሚገናኝ አይደለም፣ አይደለም። አጠገቤ ያለውን ሰው እንዲህ በለው በማለት አይደለም። በእርግጥ ይጠቅማል፣ እንዲህ አይነት ነገሮች ይጠቅማሉ፣ ሰዎች እንዳይተኙ ለመቀስቀስ። ሰውየው እየሰበከ ሰው ሲተኛ አይቷል እና እባክህ ወንድሜ ቀስቅሰው ሲል አንተው እንዳስተኛ አንተው ቀስቅሰዋል። ከአዘራር ጋር አይደለም፣ የአሰባበክ ቴክኒክ አይደለም። እኔም የምጮኸው እንዳትተኙ ነው በነገራችን ላይ። ስለዚህ አንዱ በቃ አንድ ዘሪ ወጣና በዚህ ቴክኒክ ዘራ፣ ሌላኛው ወጥቶ በዚህ ቴክኒክ ዘራ አይደለም። ስለ ቴክኒክ አይደለም፣ ስለ አሰባበክ አይደለም።
ግባችን ማነቃቃት ከሆነ ማለት አይደል? የብዙዎች ሰባኪዎች ችግር፣ ራሴንም ጨምሬ፣ የመጨረሻው ውጤት ሳይሆን እዚህ ጋር ያለው የሰው ፊት፣ የሰው ደስታ ነው አይደል? ይሄን ስብከት እንትን ጉባኤ ብሰብከው ስንት ነገር ይሰራ፣ እናንተ አሜን አትሉም አይነት ማለት ነው። አንድ ወዳጄ ሲነግረኝ፣ ያው ስም እቀይራለሁ፣ ከሙስሊም ቤተሰብ ነው የመጣውና ስሰብክ አንዳንዴ ጉባኤ ድንዝዝ ሲልብኝ እኔ የአህመድ ሁሴን ልጅ ስል በቃ ይፈታል አለ። ከእስልምና ነው የመጣው ብለው ስለሚያስቡ ጌታ ከዛ መጣው። የአዘራሩ ቴክኒክ አይደለም። እነዚህ ነገሮች አይጠቅሙም እያልክ እንዳልሆነ ተስፋ ታደርጋለህ። ስለዚህ next time happy ቢኖር ቢያጅበኝ ምናምን ደስ ይለኛል ስሰብክ። ስትሰብኩ አሰባበኩ አይደለም ቁም ነገሩ። የሰው አእምሮ manipulate አታድርጉ ፍሬ ለማግኘት። Manipulate ማድረግ ይቻላል። ሰዎች ይሰጣሉ። These days ገንዘብ እንዲሰጡ በአንድ ስብከት ልብ አድርገው ከዛ ጀት የሚገዙ፣ ሁለት ጀት የሚገዙ በተለይ በምዕራቡ ዓለም እናያለን አይደል? ቤተ መንግስት በመሰለ ቤት የሚኖሩ፣ በጋሻ ጃግሬ ምናምን የሚታጀቡ፣ በቃ የሆነ አይነት ህዝቡ እንዲሰጥ manipulate የሚያደርጉ። ጌታ ግን የተናገረው ውጤቱ ወይ ፍሬው ከአዘራር ጋር የተገናኘ አይደለም። ዘሩ ምርጥ ዘር ነው። አዘራሩም አደለም ቁም ነገሩ። ምንድን ነው ግን? መሬት ነው ነው የሚለው። መሬት ነው። የዚህ ምሳሌ ዋና አጀንዳ መሬት ነው። መሬት። የመሬቱ አይነት፣ የመሬቱን አይነት በውጭ ላሉ ሰዎች፣ ጌታ ኢየሱስ ክርስቶስን ለማያውቁ ሰዎች ሊሆን ይችላል። ጌታን ትናገራላችሁ፣ ትዘራላችሁ። አንዳንዱ የተዘራው ይለቀምበታል። አንዳንዱ ለጊዜው ያፈራ መስሎ ክልትው ይላል። በቃ አንዳንዱ ይታነቃል፣ እሾህ ያንቀዋል፣ አንዳንዱ ያፈራል። እሱን ሊሆን ይችላል የሚናገረው። ስለዚህ በውጭ ስላሉ ሰዎች ሊሆን ይችላል። ወንጌል ስትነግሩ የሰበኩት ሁሉ ለምን አይድንም? የሰበኩለት ሁሉ ለምን አይድንም? ያገለገልኩት ሁሉ ለምን አይድንም? ወንጌል የነገርኩት ሁሉ ወደ ቤተ ክርስቲያን ለምን አይመጣም? ወደ ቤተ ክርስቲያን ያመጣሁት ሁሉ ጌታን የምትቀበሉ ሲባል ለምን አይነሳም ብላችሁ ለምትጠይቁ ሰዎች ሊሆን ይችላል። በጌታ ቤት ስላሉም ሰዎች ሊሆን ይችላል። ምክንያቱም ለደቀ መዛሙርቱ ለራሳቸው ምን ይላቸዋል? ሉቃስ 8:18 ላይ እንዴት እንደምትሰሙ ተጠበቁ። በውጭ ያሉትን አይደለም፣ ደቀ መዛሙርቱን። ለእናንተ ግን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷቸዋል ብሏቸው፣ ግን ምን ብሎ ያስጠነቀቃቸዋል? እንዴት እንደምትሰሙ ተጠንቀቁ ራሳችሁ። ስለዚህ በእግዚአብሔር ቤትም ላለነው ሰዎች እውነተኛ የእግዚአብሔር መልእክት መጥቶ እንኳን በመልእክቱ መለወጥ አለመለወጣችን በምን ይወሰናል ማለት ነው? እንዴት እንደምትሰሙ ከመጠበቃችሁ ጋር፣ ከመጠበቃችን ጋር ነው የሚያያዘው። የእግዚአብሔርን ቃል የሰማ ሁሉ ላይለወጥ ይችላል። የእግዚአብሔርን ቃል የሰማ ሁሉ ላያፈራ ይችላል። ስንትና ስንት ዓመት፣ ስንት decade የእግዚአብሔርን ቃል ሰምቶ ስጋና ደም አዳም ራሱ ዱቅ ብሎ ተዝናንቶ ይገኛል። ነካ ሲደረግ ዘራፍ ምናምን ብሎ ታገኙታላችሁ። ትዕግስት የሌለው ሰው ሆኖ ይገኛል። ሰላም የሌለው፣ ደስታ የሌለው፣ ሰዎችን የሚያጋጭ፣ ወሬ የሚያወራ፣ የራሱን ምቾት የራሱን ደስታ ብቻ የሚፈልግ፣ ገንዘብን የሚወድ ሰው በቤተ ክርስቲያን ከብዙ ዓመታት በኋላ ስንት ስብከት ጠጥቶ ታገኛላችሁ። ጉዳዩ የአሰማም ጉዳይ ስለሆነ እንዴት እንደምትሰሙ ተጠንቀቁ ነው የሚለው። ስለዚህ ምሳሌው በጌታም ቤት ላለን ይሆናል። አሰማማችሁን አስተካክሉ። አሰማማችሁን፣ የልባችሁን ዝንባሌ አስተካክሉ። አሰማም የእኛ ድርሻ ነው፣ የእናንተ ድርሻ ነው፣ የእኔ ድርሻ ነው አሰማም። ምክንያቱም ተጠበቁ ማለት የእናንተ ድርሻ ነው ማለት ነው። አሰማም ወይም መስማት ስጦታ ነው፣ እግዚአብሔር የሚሰጠው ስጦታ ነው። ማስተዋል እግዚአብሔር የሚሰጠው ስጦታ ነው። ግን ደግሞ የእኛም መሻት አለበት። አለበለዚያ ተጠንቀቁ ለምን ይለን? ተጠበቁ፣ እንዴት እንደምትሰሙ ለምን ይለን? ለምን? የእኛ ድርሻ ስላለበት መፈለግ አለብን እንዴት እንደምንሰማ። አይነገረንም ነበር። እንዴት እንደምትሰሙ ተጠንቀቁ፣ ተጠበቁ፣ ምን እንደምትሰሙ ተብሎ አይነገረንም ነበር። ከተነገረን የእኛ ድርሻ የእኛ ሮል አለ ማለት ነው። ስለ አሰማም ነው። ቁጥር 12 እነዚህኞቹ የሚሰሙ ናቸው። 12 በመንገድ ዳር ያሉት የሚሰሙ ናቸው።
13 በአለት ላይ ያሉት ሲሰሙ ቃሉን በደስታ የሚቀበሉ ሲሰሙ። 14 በእሾህ መካከል የወደቀ እነዚህ የሚሰሙት ናቸው፣ የሚሰሙት። 15 በመልካም መሬት ላይ የወደቀ እነርሱም በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት። አራቱም ስለምንድን ነው የሚያወራው? ስለ መስማት። የሚሰሙ፣ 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 የሚሰሙ ናቸው። አንዳንዱ በደስታ ነው የሚቀበለው፣ አንዳንዱ በመጽናት ነው። ስለ መስማት ነው የሚናገረው። የነፍሳችን ሕይወት፣ መንፈሳዊ ጤናችን፣ ፍሬያማነታችን ካሰማም ጋር የተቆራኘ ነው። ካሰማም ጋር ፍሬያማ መሆን አለመሆን ካሰማም ጋር የተቃኘ ነው። የሚሰማ ጆሮ ያለው ይስማ። ጌታችን ደጋግሞ የሚናገረው ነገር ነው። በሌሎችም ምንባቦች ውስጥ ይናገረዋል። የሚሰማ ጆሮ ያለው ይስማ። ጆሮ ሁለት እዚህ ጋርና ማንጠልጠያውን አይደለም የሚናገር፣ ምክንያቱም የሚሰማ ነው። ሁሉ ጆሮ አለ፣ ግን የሚሰማ ከዚህኛው መስማት ባሻገር የልብ መስማት አለ። የልብ ጆሮ፣ የልቡና ጆሮ አለ ማለት ነው። ስትሰሙ በዚህኛው ብቻ ነው የምትሰሙት። የሚሰማ ጆሮ፣ ሌላ ጆሮ አለ ማለት ነው። ልብ ላይ ያለ ጆሮ አለ። ሌላ አይነት ጆሮ፣ መንፈሳዊ ጆሮ፣ የልብ ጆሮ አለ። ፍሬያማነት ከመንፈሳዊ ጆሮ ጋር ነው የሚገናኘው። አሰማም ነው። አሰማም matter ያደርጋል። መዝሙረኛው በምዕራፍ 40 ቁጥር 6 ላይ እንደዚህ ይላል፣ መስዋዕትና ቁርባንን አልፈለክም፣ አዲሱ መደበኛ ትርጉም፣ ጆሮቼን ግን ከፈትክ ይላል። ዕብራይስጡም ይህንኑ ነው የሚለው፣ ጆሮቼን ግን ከፈትክ። ሰባ ሊቃናት ግን ስጋ አዘጋጀህልኝ ነው የሚለው። ግን በተጻፈበት original ቋንቋ በዕብራይስጥ ጆሮቼን ግን ከፈትክ ነው የሚለው። ስለዚህ ጌታ መስዋዕትን አልፈለክም፣ ቁርባንን አልፈለክም። በቃ መስዋዕት ላቅርብልህ፣ ምን ልስጥህ፣ እንደው ምናምን ልረድልህ፣ እንደው በቃ እሱን አይደለም የሚፈልገው። ግን ምንድን ነው የፈለግከው? ጆሮዬን ከፈትክ። ለምን? እግዚአብሔር የሚፈልገው የምናቀርብለትን ስጦታ ሳይሆን የተከፈተ ጆሮአችንን ነው የሚፈልገው። ምን ልስጥ፣ ያለኝን አራግፌ ልስጥ፣ እሱን አይደለም የፈለግከው። ምንድን ነው የፈለግከው? ጆሮዎቼን ከፈትክልኝ። የተከፈተ ጆሮ እግዚአብሔርን ያስደስተዋል። የምንሰጠው ነገር ከዛ በኋላ የሚመጣ እንጂ የእግዚአብሔር ቅድሚያ ፍላጎት መንፈሳዊ ጆሮአቸው የተከፈተ ሰዎች በቤቱ ሲኖሩ፣ የሚናገረውን በቅጡ የሚሰሙ፣ አሰማማቸው የተስተካከለላቸው ሰዎችን ጌታችን ይፈልጋል። መዝሙር 119 ቁጥር 18 ዓይኖቼን ክፈት ከሕግም ታምራት አያለሁ ይላል። የዓይን መከፈት፣ የልቡና ጆሮ መከፈት፣ የሚሰማ ጆሮ ያለው መሆን ለውጤታማነት መሰረት ነው። እንዴት እንደምትሰሙ ተጠበቁ። እንዴት እንደምትሰሙ ተጠበቁ። ከዛ ይቀጥልና ምንድን ነው የሚለው? ላለው ይጨመርለታል። ምን ላለው? ገንዘብ ላለው አድርገን ነው የምንወስደው መሰለኝ። አይደለም። የልቡና ጆሮ ላለው ሰው፣ የመንፈስ ጆሮ ላለው ሰው፣ የሚሰማውን ለሚያስተውል ሰው የበለጠ እንዲያስተውል፣ የበለጠ የእግዚአብሔር ቃል እንዲበራለት፣ የበለጠ እግዚአብሔርን እንዲሰማ ላለው መንፈሳዊ ጆሮ ይጨመርለታል። ላለው ማስተዋል ላለው ማስተዋል ይጨመርለታል። የእግዚአብሔር ቃል ለሚበራለት ሰው፣ የእግዚአብሔርን ቃል ለሚያስተውል ሰው የበለጠ እንዲበራለት ይጨመርለታል። ሰው አንድ ጊዜ አሰማሙን ካስተካከለ፣ ከእግዚአብሔር ድምፅ ጋር tune ካደረገ፣ እግዚአብሔርን መስማት የእግዚአብሔርን ቃል በቃ ማስተዋል ከጀመረ ይሄዳል። ላለው ምን ያደርግለታል? ይጨመርለታል። ለሌለው ለማያስተውል ግን ያለችው ምን ትደረግበታል? ወይም ያለው የሚመስለው ነው የሚለው። ከሌለው ሁሉ ቁጥር 18 ላይ ያለው የሚመስለው የለውም፣ እንደሌለው አያውቅም፣ ያለው ይመስለዋል። እሱ ራሱ ምን ይደረግበታል? ይወሰድበታል። መንፈሳዊ ማስተዋል ለሌለው ሰው፣ እግዚአብሔር የሚነግረውን ለማይሰማ ሰው፣ የእግዚአብሔር ቃልን ለመስማት የልቡናውን ጆሮ ላልከፈተ ሰው፣ የመንፈስ ጆሮን ላልከፈተ ሰው ይወሰድበታል ነው የሚለው። ይወሰድበታል። አራተኛው ነው ፍሬ ያፈራው። ሶስቱ ሰምተዋል፣ የእግዚአብሔርን ቃል ሰምተዋል። ሶስቱ የአፈር አይነቶች ዘሩን ተቀብለዋል።
ግን ያው ያላቸው የሚመስላቸው ነገር ይወሰድባቸዋል። የሚሰማ ጆሮ ያለው ይስማ። ቢሰማ ነው የሚያዋጣው፣ ቢሰማ ነው የሚሻለው። ከሰማ ይጨመርለታል። በማስተዋል ላይ ማስተዋል ይጨመርለታል። በጥበብ ላይ ጥበብ ይጨመርለታል። በቅጡ ካልሰማ፣ መንፈሳዊ ጆሮ ከሌለው ያለውም ይወሰድበታል። ማን ነው የሚወስድበት? ማን ነው የሚወስድበት? ቁጥር 12 ይነግረናል። ዘሪ ሊዘራ ወጣ፣ በመንገድ ዳር ወደቀ፣ የወደቀውንም ደግሞ ወፎች መጥተው በሉት ወሰዱት የተባለውን ሲተረጉም ጌታችን ምን አለ? ማን ነው የሚወስደው? ሰይጣን ወይም ዲያብሎስ ነው የሚወስደው ይላል። ዲያብሎስ ይመጣና የተዘራውን ዘር ምን ያደርጋል? ይወስዳል። አሰማሙ ያልተስተካከለ ሰው፣ በመንፈስ ጆሮ የማይሰማ ሰው ዘሩ በሰይጣን ምን ይሆናል? ይወሰዳል። ይሰማል ግን ይወሰዳል። ሰምቷል፣ ይወሰድበታል። ሰይጣን ቃሉን ይለቅማል። ማቴዎስ በተለይ ሲነግረን 13:19 ላይ ሰምቶ ከማያስተውል ሰው ልብ ቃሉን ይወስድበታል ነው ጌታችን ያለው። ሰምቶ ምን ከማይል? ከማያስተውል። ስለሚወስድበት ነው ማያስተውለው አይደለም የሚለን፣ ከማያስተውል ሰው። ምክንያቱም የመሬቱ ጉዳይ የመሬቱ ጉዳይ ነው። አሰማማችን የራሳችን ጉዳይ ነው። የአሰማም ሁኔታ የራሳችን ኃላፊነት ነው። ተጠበቁ የተባልነው ለዚህ ነው። ኃላፊነታችንን ካልተወጣን ሰምቶ የማያስተውል ሰው ይወሰድበታል። ከተወሰደብን የእኛ ነው ችግሩ፣ አለማስተዋላችን። ሌሎቹ ደግሞ ቃሉን ሲሰሙ ሁለተኛው አይነት መሬት ደስ ይላቸዋል። እየተሰበከ እያለ preach it preach it የሚሉ ሊሆኑ ይችላሉ። እየተሰበከ ያለው ተነስተው የሆነ ምናምን ዘራፍ የሚሉ ሊሆኑ ይችላሉ። በቃ እንዲህ የሚቁነጠነጡ ሊሆኑ ይችላሉ። ፊታቸው የሚያበራ የሚስቁ፣ ተነስተው ገንዘብ ምናምን የሚጨምሩ፣ ሰባኪው ግንባር ላይ የሚለጥፉም ሊሆኑ ይችላሉ። ደስ ብሏቸዋል። ለጊዜው ደስ ብሏቸዋል። ደስ ብሏቸዋል። መሬቱ ግን በቂ አፈር የለውም፣ ጭንጫ ነው። መሬቱ ላዩ ነው እንጂ አፈር ከስር ድንጋይ ነው። ስር የለም። በቃ ለጊዜው ደስ ይልና ስር የለውም። ደስ ብሏቸዋል ሰዎቹ። በቃ ተባርኬያለሁ፣ ተባርከሃል ምናምን ብለው ሪጲጲ ብለዋል። ሲወጡ ግን የለም፣ የለም። በምን የለም? ስለሰሙት ቃል መከራ በሆነ ጊዜ፣ ስለሰሙት ቃል ችግር በሆነ ጊዜ፣ በሰሙት ቃል ምክንያት ፈተና በመጣ ጊዜ ይጠወል። በቅሏል እኮ፣ ብቅ ብሏል። ከላይ ሲታይ ያምራል፣ ግን ተክሉ ወደ ስር ወደ ታች ዘር የለ፣ ስር የለውም። ለምን ስር የለውም? አፈር የለማ። ልብ ደንድኗላ። ስለዚህ ስለ ቃሉ ምን ሲመጣ? ችግር ሲመጣ፣ ስለ ቃሉ መከራ ሲመጣ በምትሰሙት ቃል ትፈተናላችሁ ወገኖች። አቤት ፍሬያማ ብለን ወጥተን ስለሰማነው ቃል ምንከፍለው ዋጋ አለ። ስለሰማነው ቃል sacrifice የምናረገው ነገር አለ። ስለሰማነው ቃል የምንተወው፣ ስለሰማነው ቃል እንፈተናለን። ስለሰማነው ቃል ይመጣል፣ ፈተና ይመጣል፣ ችግር ይመጣል። ስለሰበክነውም ስለተሰበክነውም ለመኖር ስንሞክር the real challenge ይመጣል። ያን ጊዜ ስር ከሌለ ስብከቱ ላይ እኮ የበቀሉ እስቲ ጌታ የተናገራችሁ ተነሱ ሲባል ሁሉ ሰው ሊነሳ ይችላል። ግን በሳምንቱ የለም፣ በወሩ የለም፣ በዓመቱ ረስቶታል እንዲህ አይነት ስብከትንም ስለመስማት። ምክንያቱም በቃሉ ምክንያት ምን ሲመጣ? ችግር ሲመጣ ይጠወልጋሉ፣ ይከስማሉ። ማን ነው የሚወስድባቸው? ሰይጣን። ሶስተኞቹ ደግሞ ልባቸው በምን ተሞልቷል ይላል? በዚህ ዓለም ሐሳብ፣ በባለጠግኝነት፣ ምቾት፣ ምቾት። በቃ የሚፈልጉት እግዚአብሔርን ለምቾት ነው። ልባቸው በምን ተይዟል? በምኞት ተይዟል። እነዚህንም ሰይጣን ነው ጉድ የሚሰራቸው። ምክንያቱም ልባቸው የተመቻቸ ነው። በልባቸው ምኞት፣ የምቾት ምኞት ተሞልቷል ልባቸው። ልባቸው የተሞላው በዚህ ምድር ብልጽግና ፍላጎት ነው። ሰይጣን እኮ ሁሌ ከውጭ እየመጣ አይደለም ሰዎችን የሚጥለው። ሰዎችን ከውጭ የመጣ ሀሳብ አይደለም። ልባቸው የተዘጋጀ፣ በቃ ልባቸው የተሞላ ካለ these days በተለይ በቤተ ክርስቲያን ሰይጣን ሲጠቀም በቃ ሰው ልቡ የሞላው ምንድን ነው? ያችኑ በእግዚአብሔር ቃል አስታኮ ሲለኩስለት በቃ ተፈቅዶልኛል። ልቡ በምኞት ነው ብዙ ሰው የተያዘው። ስለዚህ ስብከቱ ምኞትን የሚያነሳሳ ነው።
ኤፌሶን 2 ከ2 እስከ 3 ሐዋርያው ጳውሎስ እንደዚህ ይላል። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን የስጋችንንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። በምናችን? የስጋችንን የልቡናችንን ፈቃድ እያደረግን በስጋችን ምኞት። ችግሩ ያለው ስለዚህ ሰይጣን ሲመጣ ሌላ ፈተና ይዞ መምጣት አይኖርበትም። የአማኙ ልብ በምን ተይዟል? የሚመኘው ነገር አለው በእግዚአብሔር። ከዛ ሲመጣ ያልጣለው ይዞት የተቀመጠ ነገር ስላለ የስጋውን ምኞት በእግዚአብሔር ቃል አስታኮ፣ የልቡን ምኞት በእግዚአብሔር ቃል አስታኮ ለመፈጸም የሚፈልግ ብዙ ሰው አለ በእግዚአብሔር ቤት ውስጥ። ሰይጣን አታላይ ነው። ለእውነት መቆም እና እውነትን መቀበል የሚያስከፍለውን ዋጋ እየነገረ ሰዎችን እያስፈራራ ፍሬያማ እንዲሆኑ ያደርጋቸዋል። መከራ እያሳየ ቃሉን ይነጥቃል። ምናልባት በዚህ ዘመን በዚህ አገር ስደትን አይደለም የሚያሳየው። ስደት በሕግ የተከለከለ ሊሆን ይችላል። ግን በቃሉ ምክንያት ለምንድን ነው ዋጋ የምትከፍለው? ፈታ ብለህ መኖር ስትችል፣ ዘና ብለህ መኖር ስትችል ምንድን ነው በቃ ለቃሉ ብለህ በቃ በቅጡ ኑር፣ አታካብድ ተብሎ ማለት ነው። አታካብድ ብለን ያለፍናቸው ነገሮች ሁሉ በአገርም ደረጃ በቤተ ክርስቲያንም ደረጃ ዋጋ እያስከፈሉ ናቸው። ምን ታካብዳለህ ያልናቸው ሂሳቡ ይመጣል፣ የምናወራረድበት ጊዜ ይመጣል። ስለዚህ ምናልባት እኛን ለቃሉ እንዳንሰጥ የሚያደርገን ለምን ፈታ አትሉ? Relax ሁኑ። ምንድን ነው እግዚአብሔር ቃል፣ ቅድስና፣ ንጽህና፣ ለእግዚአብሔር መኖር፣ ክርስቶስን ምን ያጨናንቃል? በቃ ምና እያለ ሊሆን ይችላል ሰዎችን የሚጥል። ፍሬው ምንድን ነው? የመጨረሻው መሬት ፍሬያማ ሆነ። ፍሬው natural አይመስለኝም። ምክንያቱም 100 አፈራ ነው፣ 100 እጥፍ። አንድ ተጥሎ ያው ባለፈው ሳምንት አይተናል። ስንዴዋ ስትታይ ምንም አትረባ አይደል? Insignificant ነገር ነው የምትመስለው አይደል? ምንም ህይወት ያላት አትመስልም። ስትሞት ነው የምታፈራው ብለናል። ዘሪው ዘራ፣ አንድ ዘርቶ 100 እጥፍ። ግብርና አላቅም የምታውቁ ሰዎች አንድ ተጥሎ 100 የሚያፈራ አለ? የሆነ supernatural ነገር ነው የሚመስለው። በምሳሌ ውስጥ እንደሱ ነው የሚመስለው። ምክንያቱም የእኛም ድርሻ መኖሩን የእግዚአብሔርም ድርሻ መኖሩን ነው። ቁጥር 16 ጀምሮ ስናየው በመብራት አብርተው በመቅረዝ ላይ የሚለውን ያገናኘሁት ለዚህ ነው። ፍሬው ብርሃን ነው። ፍሬ እያለ መጣና ከቁጥር 16 ጀምሮ ግን ብርሃን ሆነ። ብርሃን ተብሎ የተገለጠው ፍሬ ከሚለው ጋር ነው። ቁጥር 15 ፍሬ የሚለውን፣ ቁጥር 16 ስታነቡ ደግሞ ብርሃን የሚል ነው። ፍሬው ምንድን ነው? ሰዎች ብርሃኑን አይተው መምጣታቸው ነው። ስንለወጥ፣ ስናፈራ፣ ህይወታችን ሲያፈራ፣ እነዛ ፍሬዎች ሲታዩብን ብርሃኑን አይተው ሰዎች ምን ያደርጋሉ? ይመጣሉ። ምክንያቱም ብርሃኑ የተሰራው በርቶ አልጋ ስር እንዲቀመጥ አይደለም። ሰዎች ሁሉ ወደ ቤት የሚገቡ በብርሃኑ እንዲጠቀሙ፣ ብርሃኑን እንዲያዩ ነው የሚቀመጠው። ስለዚህ እኔ መንፈስ ፍሬ ሳፈራ፣ እኔ ክርስቶስን ስመስል፣ እኔ የሆነ ነገር ሳረግ ብርሃኑን ሰዎች እንዲያዩት ለሁሉ እንድታይ ነው። ካፈራን እንታያለን ማለት ነው። ስለዚህ ብርሃን ብሎ ከታች የሚያወራው ከላይ ፍሬ ያለውን ነው። 15 እና 16 እንደሱ የተያያዙ ይመስሉኛል። ይሄ ግራ ሊያጋባን አይገባም። ምክንያቱም በሌሎችም ክፍሎች ይህንን የሚደግፉ ሀሳቦች አሉ። ለምሳሌ ማቴዎስ 5:16 ላይ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። መልካሙን ምናችሁን አይተው? ስራችሁን። ብርሃናችሁ ይብራ። ስራ ምንድን ነው ማለት ነው? መልካም ስራ ብርሃን ነው ማለት ነው። ስለዚህ አንዱ ፍሬ ስራ ነው ያልነው ስንጀምር ይሄንን ነው። ቆላስይስ 1:10ም ቅድም ፕሮግራም መሪው ያነበበው በበጎ ስራ ሁሉ ፍሬ እያፈራችሁ። ፍሬ የምታፈሩት በምንድን ነው? በበጎ ስራ። ስራ ፍሬ ነው። በጎ ስራ ፍሬ ነው። ስለዚህ ካፈራን ይታያል፣ ለሰው ሁሉ ይታያል። ብርሃኑ ለሰው ሁሉ ይታያል። ቤት ውስጥ ብቻ የጋን ውስጥ መብራት እንደሚባለው አይደለም አይደል? በርቶ እዛ ውስጥ አይደበቅም። የጋን ውስጥ ብርሃን ከሆነ ያው ብርሃኑን ለማግኘት እኛም ጋን ውስጥ መግባት አለብን ማለት ነው። ብርሃኑ ያለበት ግን በመቅረዝ ተደርጎ ቤቱ ላይ ከላይ ይቀመጣል። ሰዎች ሁሉ ያዩታል። አይደበቅም፣ አይደበቅም። እውነተኛ ፍሬ ካፈራችሁ አይደበቅም። ምክንያቱም ፍሬው የሚያሳየው የዛፉን ጤናማነት ነው። መልካም ዛፍ መልካም ፍሬ ያፈራል። ፍሬ ዛፍን አያበቅልም አይደል? ፍሬው የዛፉ ሕይወት አይደለም፣ የዛፉ ጤናማነት መገለጫ ነው አይደል? ሰዎች የሚበሉት ፍሬው ነው። ሰዎች ዛፉን አይግጡም አይደል?
ሸንኮራ ምናምን ከሆነ ነው እንጂ የሚጋጠው፣ ፍሬ የሚያፈራ ከሆነ ሰዎች ዛፉን ሳይሆን የሚበሉት ፍሬውን ነው የሚበሉት አይደል? ፍሬውን ሲበሉ ስለ ዛፉ ጤናማነት መልካም ስራችሁን ሲቀበሉ፣ ቸርነታችሁን ሲቀበሉ፣ ታጋሽነታችሁን ሲቀበሉ፣ ደግነታችሁን ሲቀበሉ፣ ፍሬውን ሲያዩ ዛፉም ጤናማ ነው ማለት ይጀምራሉ። ፍሬው የዛፉ ጤናማነት መገለጫ ነው። ፍሬው መራራ ከሆነ ዛፉ ምንድን ነው ማለት ነው? መራራ ነው ማለት ነው። እሱን ነው የሚነግረን። ፍሬም ለማፍራት መሬቱ ነው ወሳኝ። ስለ መሬቱ መልካምነት ስናወራ ፍሬው ምንድን ነው? ብርሃን ነው ብለናል። ግን ይሄንን ለማፍራት ድርሻው የኛ ነው። መልካም መሬት ለማድረግ ዝም ብሎ መልካም መሬት ዝም ብሎ አይደለም። መሬቱ በተፈጥሮ ለም ሊሆን ይችላል፣ ግን የሚደረግ ነገር አለ። በግብርና ያለፋችሁ ወይም ስለ ግብርና የተማራችሁ ሰዎች በደንብ ታውቃላችሁ። ምናልባት አረሙ መነቀል ያስፈልገዋል። ምናልባት ማዳበሪያ ያስፈልገዋል። ምናልባት የሆነ የሆነ ጥበቃ ያስፈልገዋል። በተለይ ምሳሌ ሆሴ 10:12 ላይ እግዚአብሔር መጥቶ እንዲህ የጽድቅ እንትን እንዲሰጣችሁ ምን አርጉ፣ እዳሪውን እንደዚህ ምኑን ንቀሉ፣ ኮትኩቱ እንደዚህ እያለ የሚተነትነው ነገር አለ። ማየት ትችላላችሁ። ሆሴ ምዕራፍ 10 ቁጥር 12 ላይ። ስለዚህ የመልእክቱ ሁሉ ማሰሪያ ምን ማለት ነው? አሰማማችንን ማስተካከል ሶስት ነጥቦችን በፍጥነት እናገርና እጨርሳለሁ ሰዓት ስለሌለ። የመጀመሪያ ልባችሁን አዘጋጁ። ወደ እግዚአብሔር ቤት ስትመጡ የእግዚአብሔርን ቃል ልስም በጠበበ አውድ በስብከት ስንተረጉመው ለመስማት ስትመጡ ልባችሁን አዘጋጁ። ልባችሁን አዘጋጁ። ዝም ብሎ የእግዚአብሔር ስርዓት ለመፈጸም አለ የቤተ ክርስቲያን ስርዓት፣ የእሁድ የሰንበት ስርዓት እንመጣለን፣ እንዘምራለን፣ ቃልን ስብከት እንሰማና እንሄዳለን ሳይሆን ስትመጡ ልባችሁን አዘጋጁ። ቢቻል ማታ አታምሹ። ቢቻል ማታ ፊልም አትዩ። ቢቻል ጠዋት ፊልም አትዩ። የባልና ሚስት ምናምን ጉዳይ የምትነጋገሩት ጭቅጭቅ quote unquote ካለ ቅዳሜ ማታና እሑድ ጠዋት አታድርጉት። ከዚህ በኋላ ትደርሳላችሁ ቀጠሮ ይዛችሁ ማለት ነው። ልባችሁን አዘጋጁ፣ አዘጋጁ። ልባችሁን የእግዚአብሔርን ቃል ለመስማት ስትመጡ ተዘጋጅታችሁ ነው። ተዘጋጁ። ከማታ ከቅዳሜ ማታ ጀምሮ ተዘጋጁ። ከበድ ያሉ ውይይቶቻችሁን አሳድሩ። በጊዜ ኑ። ቢቻል በቃ ጸልዩ፣ አምልኩ፣ ተዘጋጁ። እግዚአብሔር በቃሉ እንዲያስተምራችሁ ቀድማችሁ ልባችሁን አዘጋጁ። አንዳንድ ጉዳዮችን ከዚህ ወቅት አርቁ፣ አርቁ። አውቃለሁ የአገልጋይ ሚስቶች ይጠነቀቃሉ። እኔ ልሰብክ ፕሮግራም ካለ ሚስቴ ምንም ነገር አታናገረኝም። ችግር ካለ እንዴት ነው በፈገግታ ስመለስ ሂሳቤ ይጠብቀኛል። ቅድም ዝም ያልኩ አገልግሎት ስላለ ነው ተብሎ ጥሩ ነው። ግን ልናገለግልም ባይሆን ልባችንን በይደር እናቆየው። እሱን ነገር በይደር ጠዋት ተነጋግራችሁ ስትነዱ ስትመጡ ቁጭ ብሎ ባል እንዲህ ያለችኝ እያለ እንዴት ነው ሰው ቃል የሚሰማ? ልባችሁን አዘጋጁ። የመጀመሪያው። ሁለተኛ የእግዚአብሔርን ቃል በሙሉ ልባችሁ ስሙ። በሙሉ ልባችሁ። የዘላለም ሕይወት ከእርሱ ነው የሚገኘው። ፍሬያማነት ከእርሱ ጋር ነው የሚያያዘው። በሙሉ ልባችሁ። ለሌላ ሰው አትስሙ፣ ለራሳችሁ ስሙ። የሆነ ነገር ለማድረግ በሙሉ ልባችሁ እግዚአብሔር ለእኔ የሚለኝ፣ እግዚአብሔር ሕይወቴን እንዳስተካክል፣ እግዚአብሔር ሕይወቴን እንዳርም ምን እያለኝ ነው? Self critic ም ሁኑ። ራሳችሁን ፈትሹ፣ መርምሩ። እግዚአብሔር ከተናገራችሁ ተዉ፣ ጣሉ የሚላችሁን ተዉ። እግዚአብሔር ከተናገራችሁ የሚያንቅ እሾህ ካለ በሕይወታችሁ ንቀሉ። እንዴት እንደምትሰሙ ተጠበቁ ተብላችኋል። እንዴት ነው የምትሰሙት? ሶስተኛ የሰማችሁትን ቃል በመልካም ተቀበሉት፣ በበጎ ሕሊና ተቀበሉት። በጣም simplify አድርጌ ነው ዛሬ የማቀርበው። ምናልባት ሌላ ጊዜ እንቀጥል ይሆን አላውቅም። የሰማችሁትን አስቡት፣ አሰላስሉት። ትዝ ይላችኋል የከሳት ትምህርታችን ላይ ባለፈው ስለዚህ ነገር አሰላስሉት። በኋላ የማትጠይቁት፣ በኋላ የማትመረምሩት፣ በኋላ የማታሰላስሉት ትምህርት፣ የማታስቡት ትምህርት የትም አያደርሳችሁ። እዚህ ሰምታችሁ ጨርሳችሁ የወጣችሁት ትምህርት የትም አያደርሳችሁ። በኋላ የማታስቡት፣ በኋላ የማታሰላስሉት፣ በኋላ ራሳችሁን የማትፈትሹበት ትምህርት የትም አያደርሳችሁ። ፍሬ ለማፍራት የሰማነውን መፈተሽ፣ የሰማነውን ማሰላሰል፣ መጠየቅ፣ ህይወታችንን መመርመር አለብን። ከዛ ውጪ እግዚአብሔር ይረዳችኋል። አሰማም ስጦታም ነው፣ ስጦታም ነው አሰማም። የኛ ብቻ ሳይሆን የእግዚአብሔርም አለበት። እንዴት እንደምንሰማ የምንጠበቀው ብቻ ሳይሆን የመሬት ሁኔታ የእግዚአብሔርም ነው። አሰማም ስጦታ ነው። ማስተዋል ስጦታ ነው።
መረዳት ስጦታ ነው። መንፈሳዊ ጆሮ ስጦታ ነው። የልቡናችሁ ጆሮ እንዲበራ፣ የልቦናችሁ አይኖች እንዲከፈት እግዚአብሔርን ብትለምኑ ስጦታ ነው። እግዚአብሔር ይሰጣል። ጥያቄያችን ይህንን ስጥ ያንን ስጥ ብቻ ሆነ፣ ምድራዊ ነገር ሆነ እንጂ ልባችንን አይኖች አብራልን፣ አይኖቻችንን ክፈትልን፣ ማስተዋልን ስጠን ብለን እግዚአብሔርን ብንጠይቀው ይሰጣል። እግዚአብሔር ደስ ነው የሚለው። ባሮቹ፣ ልጆቹ፣ ደቀ መዛሙርቱ እሱን ለመረዳት፣ የእሱን ሐሳብ ለመረዳት እግዚአብሔርን ስጦታ ሲጠይቁት እግዚአብሔር ደስ ያሰኘዋል። የራሳችሁን ድርሻ ተወጡ፣ የቀረውን እግዚአብሔር ያስተካክላል። እንዴት እንደምትሰሙ ተጠበቁ። እንጸልያለን። ዘሩ ምርጥ ዘር ነው። ምርጥ ዘር ነው ዘሩ። አሰባበኩ አዘራሩ አይደለም፣ አሰማማችን ነው። በዚህ ምሳሌ መሰረት አሰማማችን ዋና ጉዳይ ነው። ጆሮ ያለው የሚሰማ ጆሮ ያለው ይስማ። አሰማማችን ለፍሬያማነት ዋና ጉዳይ ነው። አሰማማችን ለፍሬያማነት ዋና ጉዳይ። እንዴት እንደምትሰሙ ተጠበቁ። ጌታ ሆይ ተመስገን። ስለ ዘርህ ምርጥነት፣ መልካም መሬት ካገኘ ስለሚያፈራው ምርጥ ዘር፣ እንዴትም ይዘራ መልካም መሬት ካገኘ 100 እጥፍ ስለሚያፈራው ዘር፣ በእኛ በደካሞች ሕይወት ስለሚያፈራው ዘር፣ በእኛ በሰው ዓይን በማንሞላ ሰዎች ስለሚያፈራው ዘር፣ በእኛ ሕይወት ውስጥ ገብቶ ሕይወታችንን ለውጦ በእኛ ብርሃን በርቶ ሰዎች ያንን ብርሃን አይተው እንዲድኑ፣ ሰዎች ያንን ብርሃን አይተው እስኪመጡ ድረስ እኛን መልካም አድርጎ ስለሚለውጠው ዘርህ ተመስገን። አሰማማችንን እንድናስተካክል እርዳን። መንፈሳዊ አይኖቻችንን ክፈት። ከሕግ ታምራት እናያለን። አይኖቻችንን ጆሮቻችንን ክፈትልን። የልቡና ጆሮቻችን ይከፈቱ። የመንፈስ ጆሮቻችን ይከፈቱ። ከሚታየው ከብልጭልጩ ነገር ባሻገር፣ ከሚያስቸግረን ከሚያዳግተን ነገር ባሻገር ያንተን ሐሳብ፣ ያንተን ጥልቅ ሐሳብ፣ ያንተን ዋና ዓላማ፣ ያንተን ዘላለማዊ ዓላማ፣ ያንተን ጥልቅ ዓላማ መረዳት እንድንችል እባክህ ጆሮቻችንን ክፈትልን። እንፈልጋለን ጌታ ሆይ፣ መፈለግ አለ፣ እንፈልጋለን፣ እንሻለን። ዘሩን አናስተካክልም ጌታ ሆይ፣ ምንም አናስተካክልም። ነገር ግን አሰማማችን እንዲስተካከል እባክህ እግዚአብሔር ሆይ፣ አሰማማችን ተስተካክሎ ይበልጥ ማስተዋል እንዲጨመርልን እንፈልጋለን። እባክህ የልቡናችንን ጆሮ ክፈትልን፣ ማስተዋልን ስጠን፣ ፍሬያማ ሰዎች አድርገን። በቤትህ ብዙ ኖረን፣ ብዙ ዘመናት አስቆጥረን፣ እልፍ አላፍ ስብከቶችን ሰምተን የማንለወጥ ሰዎች፣ ፍሬ የማይታይብን ሰዎች፣ ትዕግስት የሌለን፣ ደስታ የሌለን፣ ሰላም የሌለን፣ የዋህነት የሌለን፣ ራስን መግዛት የሌለን ሰዎች፣ ብርሃናችንን የማያዩ፣ ጨውነታችን የማይታወቅ እንዳንሆን እባክህ የልቦናችንን ጆሮ ክፈትልን። አሰማማችን እንዲስተካከል እርዳን። እኛም ጌታ ሆይ እንዴት እንደምንሰማ እንድንጠበቅ አግዘን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።